ሰላም ጤና ይስጥልን ውድ የቲክቶክ ቤተሰቦቻችን፣ ዛሬ ይዤ የመጣሁት ስለ ካሳ በተመለከተ ጠቅለል ያለ ነገር ይዤ መጥቻለሁ። ከዚህ ጋር በተያያዘ ከሰሞኑ ባለፈው ሳምንት ማለት ይቻላል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጅማ ሄዶ አንድ የተናገሩት ንግግር አለ። ይህም ከኮሪደር ልማት ጋር በተያያዘ ወደ 15 ሺህ የሚጠጉ ቤቶችን አፍርሰን ህብረተሰቡ ካሳ አልጠየቀንም የሚል ሀሳብ አንስቷል። በዚህ ጉዳይ ብዙዎች እየተወዛገቡ እንደሆነ ስለተረዳው ነው። በሌሎች በፌስቡክ እና በሌሎችም social media center ላይ የተለያየ ሀሳብ ሲነሳ ስላየሁት ነው። ካሳ ምንድን ነው የሚለው ነገርም ግዴታ ነው ወይስ ደግሞ መብት ነው የሚለውን ነገርም አካትቼ ይዤ መጣሁት። እንግዲህ የጠቅላይ ሚኒስትሩን ንግግር ከተመለከትን እውነት ነው፣ በሀገር ደረጃ በአዲስ አበባ፣ በሐዋሳ፣ አርባ ምንጭ፣ ባህር ዳር እንዲሁም ደግሞ ጎንደር በመሳሰሉ በሀገሪቷ ትላልቅ ከተሞች ላይ የኮሪደር ልማቶች እየተሰሩ ነው። ሌሎችም በየደረጃቸው ዞን ከተሞች በየደረጃቸው ኮሪደር ልማት እየሰሩ ነው። ከዚህ ጋር በተያያዘ አንዳንድ ያው የሚነሱ ቅሬታዎች አሉ። እዛው በቦታው ላይ ማለትም ኮሪደር ልማቱ በሚሰራበት ቦታ ላይ ላሉ ተገቢው ካሳ አይከፈልም የሚል ሀሳብ ሲነሳ ይስተዋላል። ያም ሆነ ይህ ምናልባት ያ የሚነሳው ሰው ደግሞ ህጋዊ ሰነድ ከያዘ ምንም የማይከፈልበት ሁኔታ የለም። ህጋዊ ሰነድ ያልያዙ ሰዎች ናቸው። ለነሱ እንደዛ አይነት ነገር ሲመጣ ምንም አይነት ካሳ የሚከፈል ነገር የለም። Anyways ግን አሁን እኔ የማወራው legally ንብረታቸውን የያዙ እንዲሁም ደግሞ ቤቶቻቸው ሌላም ሌላም ነገር የፈረሰባቸው፣ business center የፈረሰባቸው፣ ሆቴል የፈረሰባቸው፣ ብዙ ነገሮች ፎቅም ጭምር የፈረሰባቸው አሉ። እነዚህ ግን ካሳ ተገቢው ካሳ አስፈላጊውን ካሳ ወይም ያ ማለት በኢፌዴሪ ህገ መንግስትም አንቀጽ 40 ላይም ይደነግጋል። መንግስት ተመጣጣኝ ካሳ ከፍሎ ያንን ቦታ ሲፈልግ መውሰድ ይችላል ይላል። እንዲሁም ደግሞ የካሳ ህግም የወጣ አለ። በእሱ ዙሪያ በሌላ ደግሞ በሰፊው እመለስበታለሁ። እና በዛው በተመሳሳይ ሁኔታ መንግስት አንድን ቦታ አንድን ይዞታ ለልማት በሚፈልግበት ሰዓት ላይ መውሰድ እንደሚችል የወጣው የካሳ ጋር በተያያዘ የወጣው ህግ አለ፣ አዋጅ አለ። ያ አዋጅም በተመሳሳይ ሁኔታ ነው የሚደነግገው። እናም የአከፋፈል ሁኔታው ደግሞ የራሱ procedure አለው። በዛው መሰረት ነው። አሁን እዚህ ጋር ግን አንድ የተነሳ issue አለ። ካሳ መብት ነው ወይስ ግዴታ ነው የሚለው ነው። እዚህ ጋር በተያያዘ ሁለት ያው በሁለቱም የተለያየ እይታ አለ። ለምሳሌ አንድ ሰው ለመንግስት ተቆርቁሮ ወይም ደግሞ ይሄ ነገር ይሰራ፣ በኮሪደር ልማት ብቻ ሳይሆን ላይሆን ይችላል፣ ሌላም ነገር ይሰራ ብሎ ሰዎች ቦታቸውን በነፃ ሊለቁ ይችላሉ። ይሄ መብት ነው። ማለትም ማንም ያለ ማንም አስገዳጅነት እኔ ይሄንን አድርጌዋለሁ፣ በቃ ይሄንን ቦታ ምንም ነገር አትክፈለኝ ሊል ይችላል። ግን ያንን ፕሮጀክት ሲሰራ ደግሞ አንድ ፕሮጀክት ሲሰራ ለሰዎቹ ለተነሺዎች ለልማት ተነሺዎች ምን ያህል ገንዘብ ያስፈልጋል የሚለውን መጀመሪያ compensation ነው። Moral compensation አለ፣ እንግዲህ የ monetary compensation አለ። በተለይ እዛ አካባቢ ሰዎች ሲወጡ የተለያዩ ማህበራዊ ህይወት አለ፣ እቁብ አለ፣ እድር አለ እና ሌሎች ሌሎች ነገሮች አሉ። በብዙ መንገድ አንድ አካባቢ ላይ የሚኖሩ ሰዎች እርስ በርስ ተሳስሮ ስለሚኖሩ ከዛ አካባቢ ሲወጣ እንዳያዝን አንደኛ መተኪያ ተተኪ ቦታ ይሰጣል። ተተኪ ቦታ ይሰጣል። ተተኪ ቦታ ከሰጠ በኋላ ከዛም ደግሞ አስፈላጊ ከሆነ ደግሞ መቋቋሚያ ገንዘብም ጭምር በመስጠት ነው። Normally ይህንን ታሳቢ በማድረግ ነው አንድ ፕሮጀክት ዲዛይን ሲደረግ ወይም ደግሞ ሲሰራ propose ሲደረግ እነዚህ አይነት ነገሮች ብዙ ነገሮች ታሳቢ ተደርጎ ነው የሚደረገው እንጂ ዝም ብሎ ከሜዳ ተነስቶ አንድ ፕሮጀክት አይቀረጽም። በዚህ መሃል ግን አልቀበልም አንድ ማህበረሰብ ለምሳሌ ያ የተተመነውን ገንዘብ ያክል እኔ አልቀበልም፣ ማለትም እኔ ይዞታዬን ለዚህ ለዚህ ስለሆነ ደስ ብሎኛል፣ በጣም ይሄ መሰራቱ በጣም በአካባቢያችን እንደዚህ እንደ ነገሮች መሰራቱ ሊበረታታ ይገባል ብሎ መንግስት የሚሰራውን ፕሮጀክቶችን ደግፋለሁ ብሎ ካሳውን አልቀበልም ማለት ይችላል። ግዴታ አይደለም። ስለዚህ ግዴታ ገንዘብ ተቀበለ አይደለም። ግዴታ ገንዘብ መቀበል ወይም ደግሞ even አቅም ያላቸው፣ በእርግጥም አሁን አቅም ያላቸው ከሆኑ እንደዚህ ማድረግ ይችላሉ። ግን አቅም ለሌላቸው ደግሞ ተተኪ ቦታ ተሰጥቶ ተሰርቶላቸው ነው ወደ ሌላ ቦታ ከተዘዋወሩ በኋላ ነው ያንን ቦታ clear አድርጎ አንድን ልማት መስራት የሚቻለው። ከዛ ውጪ ግን ሰዎች ደግሞ አይ ካሳ ሳይከፈለን አልነሳም ላለ ሰው መንግስት ህጋዊነትን አይቶ የዛ ሰው ደግሞ ካሳ መክፈል በሌላ angle ግዴታ ነው። ፍቃደኛ ከሆነ፣ ሰውየው ለመነሳት ፍቃደኛ ካልሆነ መተኪያ ቦታ ተተኪ ቦታ ተሰርቶላቸው እንዲሁም ደግሞ መቋቋሚያ ገንዘብም ተበጅቶላቸው ነው መነሳት ያለባቸው። ምክንያቱም ማንኛውም ሰው ደግሞ በኢፌዴሪ ህገ መንግስትም ላይም ሆነ በሌሎች ህጎች ላይ፣ በዓለም አቀፍ ህጎችን አንድም ሰው ከቦታው ከይዞታው ያለ ህጋዊ መሰረት ያለ መነቀል መብት አለው። ማንም ከቦታው ካለ ይዞታው እንዲሁ ያለ መነቀል መብት አለው። ያን ደግሞ ሲነቅል አንድ ሰው ተነቅሎ እዚህ አካባቢ ሂድ ሲባል ወይ ተነስ ሲባል ቀጥሎ መንግስት facilitate ያደረገው ነገር፣ መንግስትም ሆነ ያ ፕሮጀክት የሚሰራው አካል facilitate ያደረገው ነገር፣ ያመቻቸው ነገር ሊኖር ይገባል። ይህ ሳይኖር ግን ሂድ ማለት አይችልም። Anyways ግን አቅም ካለ ግን normally እኔ አልፈልግም ብሎ ሊተው ይችላል። ሊተው ይችላል። አልፈልግም፣ ካሳ አልከፍልም ሊል ይችላል። Anyways ግን ካሳ ደግሞ ለሚፈልጉት መንግስት በሌላ angle መክፈል አለበት። ይሄ በአዋጅም የተቀመጠ ነው። ያም ሆነ ይህ በዋናነት ለማንሳት የፈለኩት ካሳ የሚተው ነገር ነው ወይም ደግሞ ግዴታ አይደለም፣ መብት ነው። ካሳ መቀበል መንግስት ደግሞ ማመቻቸት ግዴታ አለበት። ግን ሰውየው ደግሞ የግድ ተቀበል አይባልም። አንዳንዴ ከውርስ ህግ ጋርም ተመሳሳይ ነው። እንዲህ አይነት ፍትሐብሔር ጉዳዮች ላይ sometimes voluntariness of the person ነው የሰውየው። ይሄንን አድርግ ሲባል ለምሳሌ በተለይ የሚሰጥ ነገር በእናትህ እንካ ውሰድ አይባልም። ስለዚህ ሰውየው ፍላጎቱ ካለ በቃ መስጠት ነው፣ መስጠት ካለበት ማለት ነው። ፍላጎት ካለ መስጠት ነው። Normally ግን አልፈልግም ካለ፣ መተው ካለ በራሱ ጊዜ እንደተወ ነው የሚቆጠረው። እና ይሄ ደግሞ በተለይ በየአካባቢ የሚሰራውን የኮሪደርም ሌሎች የልማት ስራዎችን ለማበረታታት አንዳንድ እንደ ጊዜ እንደዚህ አይነት ነገሮች እርምጃዎች ሊወሰዱ ይችላሉ። So that አሁን ብዙዎችን እያነጋገረ የሚገኘው ይሄ issue ነው። እና በተለይም ጠቅላይ ሚኒስትሩ ዋሽቷል የሚል ነው እየተነሳ ያለው ማለት ነው። ጠቅላይ ሚኒስትሩ ዋሽቷል። አሁን ለምሳሌ ጅማ ላይ በኔ እይታ ጅማ ላይ ኮሪደር ልማት ሲሰራ ይሄ ብቻ እነኚህ ቤቶች ብቻ አይደሉም የፈረሱ። 15,000 ሳይሆን 100,000 ቤትም በላይ ሊሆን ይችላል። በጣም ብዙ ቤት ማለት። ግን እሳቸው ያሉት 15,000 ቤት ስናፈርስ የጅማ ሕዝብ ካሳ አልተቀበለም። እነኚህ ያ ማለት ሁሉም አልተቀበለም ማለት አይደለም። የኔ ሀሳብ ማለት የኔ argumentation ይሄ ነው። ሁሉም አልተቀበለም። ምክንያቱም ከዚህ በጣም እንኳን ትንሿ ከተማ ላይ ራሱ ብዙ ነገር፣ ብዙ ቤቶች፣ ብዙ ነገሮች ሊፈርሱ ይችላሉ። ለዛ ለሚፈርስ ለእያንዳንዱ ነገር ቋሚም ሆነ እንዲሁም ቋሚ ተክሎችም ሆኑ እንዲሁም ደግሞ ጊዜያዊ እህሎችም ሆነ የተለያዩ ነገሮች ለእያንዳንዱ ነገር ካሳ ይከፈላል። So that ጠቅላይ ሚኒስትሩ 15,000 ሰው ያህል ካሳ አልጠየቀንም ብሏል እንጂ normally ኮሪደር ልማት ሲሰራ አንድም ሰው ካሳ አልተቀበለም የሚል አነጋገር ከእሳቸው አንደበትም አልወጣም። እኔ ከ legal concept ነው፣ እሳቸውን የመደገፍና አለመደገፍ purpose ሳይሆን normally ያለው fact ይሄ ነው ብዬ ነው። ስለዚህ ጅማ አካባቢ ያሉ ሰዎች ደግሞ ይሄንን ሊያረጋግጡ ይችላሉ።
ያም ሆነ ይህ anyways ነገሮችን በዛ concept መረዳት ነው እንጂ በተሳሳተ መንገድ በመተርጎም የጅማ ሕዝብ ሙሉ በሙሉ ካሳ አልተቀበለም የሚል false generalization ላይ እንዳንደርስ ጥንቃቄ ማድረግ ያስፈልጋል የሚለውን ሀሳብን ለማስቀመጥ ነው። ይህ Lawyer ጥጋቡ ቲክቶክ page ነው። እባካችሁ follow፣ share እንዲሁም የሚሰማችሁን comment ሁሉ ማስቀመጥ ትችላላችሁ። መልካም ቆይታ። ሀገራችን ኢትዮጵያን ፈጣሪ ይባርካት።